አዲስ ተከሰተ የተባለው ኮሮና ቫይረስ በሽታው corona virus disease 2019። ይህ ቫይረስ በመተንፈሻ አካላት ላይ ጉዳት የሚያደርስ ሲሆን በመተንፈሻ አካላት ላይ የሚገኙ ሴሎች ላይ በመጣበቅ ጉዳት ማድረስ ይጀምራል። የፕሮግራማችን ዓላማ ስለ ምልክቱና መፍትሄው መዘርዘር ስላልሆነ ለጊዜው ተወት ላድርገው። እንደሚታወቀው ሚስጥራዊ ማህበረሰቦች በተለይም ኢሉሚናቲዎች አንድን ነገር ማድረግ ሲፈልጉ ሁለት ነገሮችን ይጠቀማሉ። በትክክል የተቀመረ የጊዜ ቀመር የመጀመሪያው ሲሆን፣ በሁለተኛ ደረጃነት ደግሞ እቅዳቸውን ከመፈጸማቸው በፊት በፊልምና በዶኩመንተሪዎች ነገሮችን በቀላሉ ለማይረዳው ለዚህ ነፈስ ሕዝብ ይፋ ማድረግ። አንደኛው ላይ የጠቀስኩትን የሚያደርጉትን አንዳንዴም በላቲን የፊደልና የቁጥር ቀመር፣ አንዳንዴም ደግሞ በግዕዝ የፊደልና የቁጥር ቀመር ነው። አስገድደውም ሆነ በፈቃደኝነት አባል ያደረጓቸው አባላት አላስፈላጊና ሚስጥር አውጪ የሆነው ካገኟቸው አስቀድሜ በጠቀስኩላችሁ የቀመር መንገድ መሰረት ወር፣ ቀንና ሰዓት በማውጣት ማስወገድ ተክነውበታል። በጣም የሚያስገርመው ደግሞ ይህንን ተግባር ከመፈጸማቸው በፊት በተለያዩ ፊልሞች ላይ ሊደረግ የታሰበውን እያንዳንዱን ነገር ሳይቀር ይፋ ያደርጋሉ። ከላይ ያነሳኋቸውን ነገሮች ወይም ቁጥራዊ ቀመሮችን በምሳሌ እንመልከት። ታዋቂው ዘፋኝ ማይክል ጃክሰን፣ ስካይ ሳክሰን፣ ፋራህ ፋውሌት ሶስቱም በተመሳሳይ ቀን በሰኔ 25 2009 እንደ አውሮፓውያን አቆጣጠር ሞተዋል። ጄምስ ብራውን እና ዲን ማርቲን በታህሳስ 25 2022 በተመሳሳይ ሰዓት ሞተዋል። ብዙ መዘርዘር ቢቻልም እነዚህም ብቻ ወስደን ወደ ቁጥር ቁማር እናምራ። እነዚህ ታዋቂ ሰዎች የሞቱት በቀን 25 ነው። ቀኑን ስንደምረው 2 ሲደመር 5 እኩል ነው 7ን እናገኛለን። በአንድ ቀን የሞቱትን ሶስት መስዋዕቶችን ስንወስድ ደግሞ 7 7 7ን እናገኛለን። ይህንን ቁጥር ወስደን ካደረሱባቸው ጉዳቶች ጋር እናመሳክር። የለንደን ቦምብ ፍንዳታ ሐምሌ 7 2005 ላይ እንደተከሰተ እናስታውሳለን። ሰባተኛው ወር ሰባተኛው ቀን ድምሩ 7 የሆነ ዓመተ ምህረት 7 7 7ን አገኘን። 777። 911 የተባለው የህንፃ ጥቃትን ጨምሮ ብዙ ነገሮችን በቁጥራዊ ቀመሮች ማሳየት ይቻላል። በሌላ ፕሮግራም ስለምንመለስበት ይህንንም ለጊዜው እዚሁ ጋር ገታ እናድርገው። የአሜሪካው መሪ የነበረው ጆን ኤፍ ኬኔዲን ግድያ ሲፈጸምበት ከመገደሉ በፊት To Kill a President በሚለው ፊልም ላይ ፕሬዝዳንቱ ሲገደል አሳይተው ነበረ። ከጥቂት ጊዜያት በኋላ መቼቱ ሳይለወጥ ፕሬዝዳንቱ ተገድለዋል። ይህም ብቻም አይደለም። ታዋቂው ራፐር ቱፓክ ሻኩር ከመገደሉ በፊት አሁንም መቼቱ ሳይለወጥ በ night club በር ላይ ሲገደል የሚያሳይ ፊልም ለቀውም ነበረ። ከዚያም ራፐሩ በተመሳሳይ ቦታ ላይ ተገደለ። ይህንን ያነሳሁት ያለ ምክንያት አይደለም። ከ9 ዓመታት በፊት በታዋቂ የሆሊውድ አክተሮች የተሰራው ኮንታጊዮን የተሰኘው ፊልም ለሕዝብ ለእይታ ቀርቦ ነበረም። ፊልሙ ዛሬ ዓለም ላይ የተከሰተው ቫይረስን ከማሳየት ባሻገር በዓለም ላይ የተላለፉትን ውሳኔዎችን ቁልጭ አድርጎ ያሳየ ፊልም ነው። ከላይ እንደነገርኳችሁ አንድን ድርጊት ከመፈጸማቸው በፊት እንዴት አስቀድመው በፊልም እንደሚነግሩ ለማሳየት ይህንን ፊልም በምሳሌነት እጠቀማለሁ። ኮንታጊዮን የኮሮና ትንቢት ወይስ የኢሉሚናቲ ሴራ? እንደ አውሮፓውያን አቆጣጠር በ2011 ኮንታጊዮን የተባለው ፊልም ይፋ ሆነ። ፊልሙ ሙሉ በሙሉ የሚያጠነጥነው አንድ ከየት እንደመጣ ባልታወቀ ቫይረስ ላይ ነው። የፊልሙ መቼት በቻይና፣ እንግሊዝ፣ አሜሪካ ሲሆን የቫይረሱ መነሻ መቼት ደግሞ ቻይና ነበረ። ይህ ፊልም አንዲት የምታስል እንስት ሴት በአውሮፕላን ወደ ቤቷ ታመራና ቤት ውስጥ በከፍተኛ ሁኔታ እየተንቀጠቀጠች አረፋም እየደፈቀች ስትሞት ይጀምራል። በኋላም እንደምጠቅሰው እንስቷ ከአንድ ከአሳማ በላች ሼፍ ቫይረሱን ለመጀመሪያ ጊዜ እንደያዛት እንመለከታለን። ቫይረሱም ከዛች የመጀመሪያ ቀን ጀምሮ ሲነሳም እናያለን። ዋናው ዓላማው ኢሉሚናቲዎች በዚህ ፊልም ላይ ስለ ቫይረሱ እንዴት እንደነገሩን ማሳየት ነውና ወደሱ እናምራ። አንደኛ፣ በፊልሙ ላይ ቫይረሱ ከቻይና እንደተነሳ ይታያል። የኮሮና ቫይረስ መነሻ ቻይና እንደሆነ ልብ በሉ። በፊልሙ ላይ ቫይረሱ የማሳል፣ የማስነጠስና የትኩሳት ባህሪ እንዳለው ይታያል። የኮሮና ቫይረስ ምልክትንም ልብ በሉ። በፊልሙ ላይ በቫይረሱ የተጠቃ ሰው የሚነካቸው ማንኛውንም ዕቃ ሌላ ሰው ቢነካ በቫይረሱ እንደሚጠቃ ያሳያል። የኮሮና ቫይረስ መተላለፊያን ልብ በሉ። በፊልሙ ላይ ቫይረሱን የመተንፈሻ አካላትን የሚያጠቃ ቫይረስ እንደሆነ ይታያል። የኮሮና ቫይረስ ዋና target ኡንም ልብ በሉ። በፊልሙ ላይ ቫይረሱ በመተንፈሻ አካላት ላይ ካሉት ሴሎች ላይ ልክ እንደ ቁልፍ እንደሚሰካ ይታያል። የኮሮና ቫይረስ በተመሳሳይም ባህሪ በአሁን ጊዜ ላይ እንዴት አይነት ባህሪ እንዳለውም ልብ ይበሉ። በፊልሙ ላይ ቻይናውያንን ወክሎ የምናየው አንድ ቻይናዊ character ቫይረሱ በአሜሪካኖች ሆን ተብሎ እንደተለቀቀና የዓለም ጤና ድርጅትም አውቆ እንደደበቀውም ሲናገር ይታያል። በአሁኑ ጊዜ የቻይና የአሜሪካ ሰጣ ገብ ልብ በሉ። በፊልሙ ላይ በቫይረሱ ምክንያት ትምህርት ቤቶች፣ የንግድ ሱቆችም ሲዘጉ ይታያል። በአሁኑ ጊዜ በኮሮና ቫይረስ ምክንያት ያለውን ሁኔታም ልብ በሉ። በፊልሙ ላይ ቫይረሱ በተከሰተበት ጊዜ የዓለም የጤና ድርጅት ዋና ዳይሬክተር ጥቁር እንደነበረም ይታያል። በአሁኑ ሰዓት የኮሮና ቫይረስ ሲከሰት የድርጅቱ ዋና ዳይሬክተር ጥቁር ያውም አፍሪካዊ ኢትዮጵያዊ መሆኑንም ልብ ይበሉ። አጋጣሚው የድንገት ወይስ ሆን ተብሎ የተደረገ? ለዚያውም ኢትዮጵያዊ ቴዎድሮስ አድሃኖም። በፊልሙ ላይ ቫይረሱ የተነሳው በአንዲት ሌሊት አንድ ዛፍ ሲቆረጥ የተበጠበጡት የሌሊት ወፎች መንቀሳቀስ ሲጀምሩና አንድ ሙዝ መሰል ምግብን በአፋቸው ቆርጠው ሲጥሉና ያንን ምግብም አንድ አሳማ ሲመገብ ይሄ አሳማ ደግሞ ቻይናዊው ሼፍ ቆራርጦ ለምግብ በማዘጋጀት ላይ እንዳለ የቫይረሱ መጀመሪያ ተጠቂ የሆነችው character ሼፍን ሰላም ስትለው ቫይረሱ እንደተነሳ ይታያል። የኮሮና ቫይረስ አመጣጥም በሌሊት ወፍ ምክንያት ነው የሚለውን ተረት ተረት ልብ በሉ። በፊልሙ ላይ ቫይረሱን ለመከላከል ብቸኛ መፍትሄ ተደርጎ የቀረበው እጅን መታጠብ፣ አለመጨባበጥ፣ ፊትን አለመነካካትና ተነጥሎ መቆየት ነው። የኮሮና ቫይረስ መከላከያ ተደርጎ የተነገሩንን መንገዶች ልብ በሉ። ፊልሙ ወደፊት የሚያመጣውን ገምቷል። ኢሉሚናቲዎች ብልህዎች ናቸው። ሊያደርጉት ያሰቡትን እያንዳንዱን ሴራ ቁልጭ አድርገው አስቀድመው በማሳየት አስተዋይ ሰዎች በፍርሃት ብቻ የማሽመድመድ ሴራን ተክነውበታል። ወደፊት ይምጣ አይምጣ የማይታወቁ ጥቂት ነገሮች ደግሞ እንዲያሳይተውናል። በፊልሙ ላይ ከ26 ሚሊዮን በላይ ሕዝብ እንደሚያልቅ ይታያል። በፊልሙ ላይ ብዙ ሚሊዮን ሕዝብ ካለቀ በኋላ በአፍንጫ የሚወሰድ መድኃኒት እንደሚያገኙ ይታያል። በፊልሙ ላይ የተገኘው መድኃኒት ለዓለም ሕዝብ ሁሉ ስለማይበቃ የሰዎች የልደት ቀን በዕጣ በማውጣት ዕጣውን የወጣላቸው ብቻ መድኃኒቱን ሲወስዱትም ይታያል። በፊልሙ ላይ የተገኘው የተባለው መድኃኒት ሕዝቡን ለተጨማሪ በሽታዎች የሚዳርግ እንደሆነ ጋዜጠኛ ሆኖ ከተወነው character አፍ ሲወራም ይታያል። እነዚህ ገና ሊመጣ ያለውን ሊያሳዩ የሚችሉ ከሴራዊ ፊልማቸው የተወሰደው ሀሳቦችም ናቸው። እድሜ ከሰጠን ወደፊት እያስተያየን የምንተዛዘባቸው ይሆናል። አንድን ሴራ መፈጸም ሲፈልጉ ያንን ሴራ ከመፈጸማቸው በፊት በፊልሞቻቸው ይነግሩናል። በዚህ ፊልምም ያየነውም ይህን እውነት ነው። በአሁን ጊዜ ያሉትን ሁኔታ ቁልጭም አድርጎ ያሳይተውናል። ማጠቃለያም ኮሮና ቫይረስ አንዳንዴ ከፈጣሪ የተላከ ቁጣ፣ አንዳንዴም ከእንስሳት የመጣ በሽታ እንደሆነ ብዙዎቻችን እያመነታን እንከራከራለን። እውነታው ግን እነርሱ አይደለም። በ2020 ብዙ የዓለም ሕዝቦች ለሚገዙለት ሳጥናኤል ለመገበር ቃል የገቡትን የጥልቁ አባላት የገዳይ በሽታዎችን ለመፈብረክ ከምድር በታች በተገነቡት ሚስጥራዊ የበሽታ ፋብሪካዎቻቸውን የዓለምን ሕዝብ የሚቀንሱት በሽታዎችን እያመረቱ ይገኛሉ። በአሁኑ ሰዓት የዓለምን ሕዝብ ካያችሁ በየትኛውም ዘመን ከተነሱ ሕዝቦች እጅግ አስቸጋሪ የሆነ ቫይረስ ነው ያመረቱት። ቅድም በችግር እርምጃ መፍትሄ በተባለ እቅዳቸው መሰረት አንድን ችግር ከፈጠሩ በኋላ መፍትሄ ብለው ህዝቡን የሚያሳዩት ግን መፍትሄ ባልሆነ መንገድ ሌላ ተያያዥ ሴራ እንደሚያክሉ ገልጬ ነበረ። በአሁን ሰዓት የሚታየውም ይሄ ነው። ለኮሮና ቫይረስ መፍትሄ ብለው ያቀረቧቸው መንገዶች ከማህበራዊነት ይልቅ በግላዊነት እንድናምን የሚያደርጉ፣ ብቸኝነትን እንድንለምድና ከሀገራዊ ፍቅር የወጣ ራስ ወዳድ እንድንሆንም ያደርጉናል። ባህሎችን በመሸርሸር ባህል የለሽ እንድንሆንም የሚያደርጉ መንገዶች ናቸው። በአንድ ድንጋይ ሁለት ወፍ። በሀገራችን ቫይረሱ ከገባ በኋላ መሪ እንዲሆን የሾሙት አሻንጉሊታቸው በየጊዜው ሚዲያ ላይ እየቀረበ ድራማውን እየሰራ ይህንን ሴራ ሲያስፈጽም እያስተዋልን ነው። ህዝቡን ከማህበራዊ ባህል እሴቶች እንዲላቀቅ ከማድረግ ባሻገር ሃይማኖታዊ ስርዓቶችን የሚሸረሽሩ መፍትሄዎችን በለሰለሰ አንደበቱ ሲናገር እንሰማለን። በክርስትና ቤተክርስቲያን የሚደረጉ ስርዓቶች መስቀል መሳለም፣ ቅጥር መሳለም ወዘተ እንዲቀሩ፣ በእስልምናም ተሰብስቦ መስገድ እንዲቀሩ የሚያደርግ የመፍትሄ ሀሳቦችን ዘወትር በየሚዲያ እየወጣ ሲናገር እንመለከታለን። ይህም ብቻም አይደለም። መንፈሳዊ ስርዓቶችን ቤት ቁጭ ብለን በቲቪ እንድንከታተልና እንድንፈጽም ሲናገር ሩንም ተመልክተናል። እነዚህ ለጊዜው አሪፍ መፍትሄ የሚመስሉ፣ በረጅም ጊዜ እቅድ ግን እጅግ ተንኮል ያለባቸው መፍትሄዎችን ዘውትር በሚዲያዎቻቸው ሊያሳምኑን ይሞክራሉ። እውነታው ግን ይሄ ነው። እምነትና ባህል የለሽ ትውልድን መፍጠር። እውነታው ግን ይሄ ነው። ባህላዊና ሃይማኖታዊ ስርዓቶችን መሸርሸር። ከዚህ ሌላ እውነት የለም። ምናልባት አምላክ እነሱን በመጠቀም ወደ እሱ እንድንመጣ የፈጠረው ምክንያት ነው ከሚለው እውነት በስተቀር መፍትሄዎቹን አጠቀሙ አልልም። ከሚሊየን ድምጾች ውስጥ ቀጭን ድምጽ ተሰሚነት እንደማይኖረው አውቃለሁ። መጠንቀቅም መልካም ነው። ግን ሴራውን ተረዱ፣ ተገንዘቡ። ሴራውን መረዳት ብቻም ሳይሆን ተጠቀሙበት። ውጤቱ አሁን አይታይም። ምናልባት ምናልባት ከደረሰን በልጆቻችን እናየው ይሆናል እንጂ። ኮሮና biological weapon። ሰላም ለኢትዮጵያና ሕዝቦቿ። ከስነ ኢትዮጵያ page ላይ የተወሰደ። አዣርቱኤል ነበርኩኝ። አድማጭ ተመልካቾቻችን፣ ፕሮግራማችንን የሰማችሁ like ና subscribe አድርጉ። ለሌሎችም share ማድረግ እንዳትረሱ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር።